የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰላም ጤና ይስጥልን ውድ የዘንስር መንፈሳዊ የሬዲዮ መርሃ ግብር አድማጮቻችን፣ ይህ ወደ እናንተ በፍቁረ እግዚእ ሰንበት ትምህርት ቤት እየተሰናዳ ዕለተ ሰንበትን ጠብቆ የሚደርሰው የዘንስር መንፈሳዊ የሬዲዮ መርሃ ግብራችን ነው። መርሃ ግብሩን በመምራት ከእናንተ ጋር ቆይታ የምናደርገው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ነጻነት ተክሉ ነን።
ሁሌም እንደምንለው በቀናት ላይ ቀናትን በሳምንት ላይ ሳምንትን እንደ ኃጢአታችን ሳይመለከት በቸርነቱ እድሜ ለንስሐ ለጨመረልን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ይግባው። እንደምን አላችሁ አድማጮቻችን? ዛሬም እንግዲህ ጊዜያችንን ጠብቀን ወደ እናንተ ሳምንቱን በሙሉ ለእናንተ ይሆናሉ ይመጥናሉ ያልናቸውን የተለያዩ መርሃ ግብራቶችን ይዘን ወደ እናንተ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ በትዕግስት እንድትከታተሉን በአክብሮት እንጠይቃለን።
ወደ መርሃ ግብሮቻችን ከመሄዳችን ከማለፋችን በፊት ሁሌም መቅደም የምናደርገው በሳምንቱ የተከናወኑ አበይት ክንዋኔዎችን የምናይበት ሰዓት ላይ ነው የደረስነው። ከሁሉም በፊት ግን አስቀድመን የዛሬው መርሃ ግብራችን የሚያጠነጥነው፣ የሚያወሳው፣ የሚናገረው በወቅታዊ ጉዳይ ላይ ነው። ይህም የወቅታዊ የቤተክርስቲያን ጉዳይ የቅዱስ ሲኖዶስ የጥቅምት ጉባኤ ነው። አሁን ከፊታችን የቅዱስ ሲኖዶስ ጉባኤ አለና ይህን በተመለከተ ከአባቶች የተሰጡ የተለያዩ መግለጫዎች አሉ፣ እንዲሁም መልእክቶች አሉ። ስለሱ እየተወያየን እንቆያለን። ከዚህም ጋርም ተያይዞ ወሩ አሁንም ያለንበት ጊዜ ዘመነ ጽጌ ስለሆነ ስለ ዘመነ ጽጌ ምንድን ነው፣ እንዴት ነው፣ እንዴት እያለፈ ነው የሚለውን ነገር እየተነጋገርን ከእናንተ ጋር ቆይታ እናደርጋለን። እንግዲህ ምን ምን ይዘቶችን ይዘን ወደ አድማጮቻችን መጥተናል?
አዎ እንግዲህ ዛሬ ለእናንተ ይሆናሉ ያልናቸውን መርሃ ግብራቶች ይዘን መጥተናል። የመጀመሪያው የሚሆነው መዝሙር ነው። ወቅቱን የዋጀ አሁን ያለንበት ጾም እንግዲህ የጽጌ ጾም እንደመሆኑ፣ ወቅቱ ወርሃ ጽጌ እንደመሆኑ ስለ ጽጌ ጾም የሚያነሳ መዝሙር ይኖረናል። ከዛም በመቀጠል የጥበብ ማዕድ ሰዓታችን አለ። የጥበብ ማዕድ ሰዓታችን ላይ ግጥም ይኖረናል። ግጥሙም እንግዲህ ያው ወርሃ ጽጌ ላይ የእመቤታችን ጾም እንደመሆኑ መጠን፣ የእመቤታችን ስደቷ የሚታሰብበት ጾም እንደመሆኑ መጠን ስለ እመቤታችን ግጥም ወደ እናንተ እናደርሳለን። ከዛም በመቀጠል ከመጽሐፍት ገጾች አለ። ከመጽሐፍት ገጾች መርሃ ግብራችን ላይ ፍኖተ አእምሮ የተሰኘው መጽሐፍ እንዳሰሳለን። በመጨረሻም ደግሞ ስለ አባ ዲሜጥሮስ ዝክረ አቅሌሲያን አዘጋጅተናል ማለት ነው።
እንግዲህ እውነት ነው እንዳልሽው ነው እህቴ። እንግዲህ ለአድማጮቻችን ይሆናሉ ይበጃሉ ያልነውን መርሃ ግብር ይዘን መጥተናል። ወደ መርሃ ግብሮቻችን ግን ከማለፋችን በፊት የሳምንቱ ክንዋኔዎች ምን ምን ነበሩ የሚለውን ነው የምንመለከተው። እንግዲህ የመጀመሪያው የምናየው ባሳለፍነው ሳምንት ማለትም ትላንትና የአቡነ ገብረ መንፈስ ቅዱስ በዓለ ንግስ በደማቅ ሁኔታ ተከብሯል። በተለያዩ አድባራትና ገዳማት የጻድቁ አባታችን መታሰቢያ ተደርጎ ሲከበር ነበረ፣ ሲዘከሩም ነበር። ብዙ ምዕመናን በተገኙበት፣ ሊቃነ ጳጳሳት በተገኙበት በይበልጥ በሰፊው በደማቅ ሁኔታ ተከብሯል። እንግዲህ ብፁዓን አባቶች ይህንን በዓል አስመልክቶ የተለያዩ መልእክታትን፣ አባታዊ ምክሮችን ተናግረዋል፣ አስተላልፈዋል እና ይሄ ነበር የመጀመሪያው ክንዋኔ፣ የመጀመሪያው የሳምንቱ በጎ ሰናይ የምንለው ያሳለፍነው ጊዜ ላይ የአባታችን የአቡነ ገብረ መንፈስ ቅዱስ ንግስ በዓል ነው።
ያው በጥሩ ሁኔታ እንዳለፈ ሁላችንም ያየነው ነገር ነው። እግዚአብሔር ይመስገን። እንግዲህ ያው በዓሉ በደመቀ ሁኔታ መልኩ ተከብሮ ነበረ። እንግዲህ ያው ከበዓል ዜናችን ወጣ እንበልና ወደ ደብራችን እንምጣ። እንግዲህ ደብራችን ደብረ ነጎድጓድ ቅዱስ ዮሐንስ ወመካነ ጎልጎታ ቅድስት ማርያም ቤተክርስቲያን ሁሌ የተለመደ ለረጅም ዓመት የቆየ ጉባኤ ያለው ይህም የጥቅምት ጉባኤ ነው። ይህም ጉባኤ ለ3 ቀናት የሚካሄድ ታላቅ ጉባኤ ነው። ከጥቅምት 19 እስከ ጥቅምት 21 ድረስ ለ3 ቀናት ተከታታይነት ያለው ጉባኤ ነው። ይህ ጉባኤ እንግዲህ ረጅም ዓመት አስቆጠረ ስንል 20 ዓመትን አስቆጥሯል። እንግዲህ 20 ዓመት ይህንን ረጅም ጊዜ ያለምንም መቋረጥ በተከታታይነት 20ውንም ዓመታት የተከናወነ ጉባኤ ነው። እንግዲህ በዚህ ጉባኤ የተለያዩ ዘማሪያን፣ የተለያዩ መምህራን መጥተው ለምእመናን በሰፊ ሁኔታ ለ3 ቀናት በዚህ ታላቅ ጉባኤ ቃለ እግዚአብሔር የሚሰጥበትና ብዙ ትምህርትን እውቀትን የምናገኝበት ጉባኤ ነው። እንግዲህ አድማጮቻችን እናንተም ጥቅምት 19 2021 መጥታችሁ በዚህ በታላቁ ጉባኤያችን ላይ 20 ዓመት ባስቆጠረው በአንጋፋ ጉባኤያችን ላይ መጥታችሁ እንድትሳተፉ እንጋብዛለን ማለት ነው።
አዎ እንግዲህ እንዳልሽው ነው። ይሄ መርሃ ግብር በጣም ረጅም ዓመታትን ያስቆጠረ ጉባኤ ነው። ያው አድማጮቻችን በተለይ በዚህ በቅዱስ ዮሐንስ አካባቢ የምትኖሩ ምዕመናን ይህንን ጉባኤ በሰፊው ይታወቃል። እንግዲህ አድማጮቻችን ይህንን ጉባኤ ለመሳተፍ ከሩቅ አካባቢ ያላችሁ፣ ምናልባት አቅጣጫውን የማታውቁ ወደ ፒያሳ አልፋችሁ በሰባራ ባቡር መንገድ ወይም ደግሞ ከአስኮም ወይም ደግሞ ከተለያዩ ቦታዎች ላይ የምትነሱ ደግሞ እንዲሁ በዊንጌት በቅዱስ ጴጥሮስ አድርጋችሁ የምታገኙት ይሆናል ደብሩን። በዚህ ጉባኤ ላይ ቅድም እህቴ አንቺ እንዳልሽው ብንሳተፍ የማያልቀውን ሰማያዊ መናን የምንመገብበት፣ ሰማያዊ በረከትን የምናገኝበት ነውና አድማጮቻችን ወደዚህ ጉባኤ እንድትመጡ መልእክታችን ነው። እንግዲህ ቀጣዩ በጣም ቅድምም እንዳልኩሽ ሰፋ ያለው ዜናችን የሆነው ወይም ደግሞ የዛሬው መርሃ ግብራችን ሙሉ ትኩረቱን የሚወስደው የብፁዕ አባታችን የአቡነ አብርሃም መግለጫ ነው። ይሄም ደግሞ መግለጫ የነበረው በወቅታዊ ምናልባት ቅድምም እንዳልኩሽ መርሃ ግብራችን ሙሉ የሚያትተው ስለ ወቅታዊ ጉዳይና ስለ ቅዱስ ሲኖዶስ ጉባኤ ነው እና በዚህም ጉባኤ አስቀድመው ብፁዕ አባታችን አቡነ አብርሃም መግለጫ ሰጥተዋል። ይሄም ደግሞ መግለጫው ትንሽ ጠንከር ያለ አባታዊ መልእክት ያለበት ነው። የተለያዩ የሚከናወኑ ሹምሽረቶችን በአጠቃላይ እንደ ቤተክርስቲያን በስርዓትና በሕጋዊ መንገድ ሊሆን እንደሚገባ በተለይ ይህንን ጉባኤ በመጠበቅ ብዙ ጊዜ የምናየው የምንታዘበው ነው እና አድማዋን በማድረግ በአመፅ በድጋፍ እንዲሁም የተለያዩ ፊርማዎችን በማሰባሰብ ሊስተካከል አይችልም እና ሲኖዶስ የሚመራው መንፈስ ቅዱስ ነው። በመንፈስ ቅዱስ የሚመራ ጉባኤ ነው እና አቡነ አብርሃም ብፁዕ አባታችን በጣም አበክረው የተናገሩት መስከረም 26 ላይ የተናገሩት መልእክት በጣም ጠንከር ያለ ነው። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳዳሪም በዚህም ላይ በምልአተ ጉባኤው ላይ ተመሳሳይ አቋም መግለጫ ተሰጥቷል ከሲኖዶስ። እንግዲህ አድማጮቻችን ይህንን ነገር ስናስብ ሁሌም ቢሆን አባቶቻችን በመንፈስ ቅዱስ ተቃኝተው የሚመሯት ቤተክርስቲያን ናት። ይህም የሲኖዶስ ስብሰባ እንደ ማንኛውም ጉባኤ አይደለም፣ ወይም እንደ ማንኛውም ስብሰባ አይደለም። የሚመራው በመንፈስ ቅዱስ ስለሆነ ይህንን ደግሞ እናምናለን እና እኛ ባሰባሰብነው ፊርማ፣ እኛ ባሰባሰብነው ሕዝብና ሰላማዊ ሰልፍ የሚስተካከል ምንም ነገር የለም። የሚያስተካክለው እሱ እግዚአብሔር መንፈስ ቅዱስን ነው። አባቶቻችን እያንዳንዱ የሚወስኑት ውሳኔ ደግሞ በዚህ ጉባኤ ላይ እንደምታውቂው አንቺም በመንፈስ ቅዱስ የተመላ የሚመራ ጉባኤ ስለሆነ በመንፈስ ቅዱስ ላይ ደግሞ የኛ ፊርማ የኛ ደብዳቤ መንፈስ ቅዱስን ሊያረም አይችልም። ክብር ይግባውና ስለሆነ አቡነ አብርሃም ይሄ ነገር ብፁዕ አባታችን ለቤተክርስቲያን ክብር የማይመጥናት ነውና ስርዓትና ደንብን በጠበቀ መልኩ ሊሆን እንደሚገባ የተናገሩበት ነው። በተለይ የምልአተ ጉባኤውን አስመልክቶ አንዳንድ እንቅስቃሴዎች እየታዩ ስለሆነ ይሄ አግባብነት እንደሌለው በጣም በአባታዊ ተግሳጽ የተናገሩበት ነው። እንግዲህ የሳምንቱ ክንዋኔዎቻችን ይህ ይመስል ነበር። እንግዲህ ወደ ዛሬው መርሃ ግብራችን ስናልፍ መጀመሪያ የምናገኘው የሚሆነው
እንግዲህ ያው መጀመሪያ ላይ የምናደርገው ስብሐተ እግዚአብሔርን ይሆናል። እንግዲህ ለአምላካችን ለልዑል እግዚአብሔር በቅድሚያ በምስጋና መጀመር አለብንና መጀመሪያው መርሃ ግብራችን የሚሆነው መዝሙር ነው። እሱን አድምጠን እንመለስ።
ዝማሬ መላእክትን ያሰማልን። መቅደማችንን ስብሐተ እግዚአብሔር አድርገናል። ያው መጽሐፍም እንደሚለን ፍጥረታት ከመፈጠራቸው በፊት እግዚአብሔር ባህሪው ባህሪውን ቅዱስ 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 እያለ ያመሰግናልና እኛም መቅደማችንን ዝማሬ አድርገናል። እንግዲህ አድማጮቻችን አሁንም ቆይታችሁ ከኛ ጋር እንደሆነ ባለሙሉ ተስፋዎች ነን። ቆይታችሁ ከኛ ጋር እንዲሆን ደግሞ በልዑል እግዚአብሔር ስም እንጠይቃለን። ወርሃ ጽጌ እንደመሆኑ አሁን እያሳለፍን ያለንበት ደግሞ የእመቤታችን የቅድስት ድንግል ማርያምን ስደቷን የምናስብበት ጊዜ ነው። ዝማሬውም ደግሞ ይሄንን የሚዘክር ነው። እንግዲህ ወርሃ ጽጌን ስታስቢው በጣም ልዩ የሆነ በረከቶች ያሉት ነው። እንደምታውቂው እንደ ሌሎች አጽዋማት በአርምሞ ብቻ የሚታለፍ የፍቃድ ጾም ቢሆንም በአርምሞ ብቻ የሚታለፍ አይደለም። የወርሃ ጽጌን ስታስቢው በማህሌት ታጅቦ የሚጾም ጾም ነውና በጣም የሚደንቀው 6 ቀን ሙሉ ከመላእክት ተለይተን በምግባር ደክመን በሰባተኛው ቀን ግን ዕለተ ሰንበትን አጥቢያው ላይ ማንጊያው ላይ ወይም ደግሞ ማህሌቱ ላይ ሁነን እግዚአብሔርን እያመሰገንን ከመላእክት ጋር የምንደመርበት ነውና ወርሃ ጽጌን ሲታሰብ ቅድም እንዳልኩሽ በጣም ልዩ በረከቶችን ያሉት ነው። ብዙ ሰው ይህን ጾም የፍቃድ ሲባል እንደው አቅልለን የምናያቸው ሰዎች አለን። እውነት ለመናገር የፍቃድ መባሉ እኛ ፈቅደን ብቻ የምንጾመው ጾም ስለሆነ ሳይሆን እግዚአብሔር ሲፈቅድልን መጾም የምንችል መሆኑን እመብርሃን ስትፈቅድልን ብቻ ነው ሰው ይህን ጾም ሊጾመው የሚችለው። ምክንያቱም ጾሙን የሚጾም ሰው ምን ያህል ፍቅሯ ቢያየልበት ፍቅሯ ቢገባው ነውና በጣም የሚገርምሽ አንዳንዴ የሚሰጡ ሀሳቦች አሉ። የፍቃድ ጾም እንደመሆኑ እንደው አቅልለን እናየዋለን እና ይህ አግባብነት የለውም። እንግዲህ ጽጌን ሲታሰብ ለየት ያለ በረከት ያለው በጣም በዓመት አንድ የምናገኝበት ነው። ወደ ቀጣዩ መርሃ ግብራችን ከማለፋችን በፊት ያው የባለፈውን ጥያቄ ጠይቀን ነበር። የባለፈው ጥያቄም ደግሞ ምላሹን እንግዲህ እህቴ ትነግሪናለሽ።
አዎ እንግዲህ በባለፈው ሳምንት የአባታችን የአቡነ ገብረ መንፈስ ቅዱስ አባታቸውና እናታቸው ስማቸው ማን እንደሚባል ጠይቀን ነበረ። እንግዲህ ያው ከእናንተ ምንም አይነት ምላሽ አላገኘንም። መልሱ የሚሆነው አባታቸው ስምዖን እናታቸው አቅሌሲያ ይባላሉ። መልሱ ይሄ ነው። እንግዲህ ያው ባለፈው ሳምንት ምላሽ ስለሌለ የባለፈውን ሳምንት ሽልማት ወደ ቀጣዩ ሳምንት ወይም ወደ አሁኑ ሳምንት እናደርገዋለን። የዛሬው ጥያቄያችን እንግዲህ ቅድም ወንድሜ እንደነገራችሁ የዛሬው መርሃ ግብራችን በሚያጠነጥነው ቅዱስ ሲኖዶስ ስለሚደረገው የምልዓተ ጉባኤ ነው። ከዛ ጋር የተያያዘ ጥያቄ ልንጠይቃችሁ ወደናል። ከዛ ጋር የተገናኘው ጥያቄያችን ምንድን ነው? የቅዱስ ሲኖዶስ ጉባኤ በዓመት ውስጥ ስንት ጊዜ ይካሄዳል? የቅዱስ ሲኖዶስ ምልአተ ጉባኤው በዓመት ስንት ጊዜ ይካሄዳል? ይሄ መርሃ ግብር ጀምሮ እስኪያልቅ ድረስ ከስር ባለው በሀሳብ መስጫው ላይ መልሳችሁ እንድታስቀምጡ ነው። እንግዲህ ያው ቀድሞ ለመለሰ ተመልካች እኛም ሽልማት ይኖረናል። ወደ ቀጣዩ መርሃ ግብራችን ስንሄድ
በአሁኑ ተሸላሚ የለንም እና እኛ ራሳችን ሽልማቱን ወስደናል። አድማጮቻችን እንግዲህ የቀጣዩ መርሃ ግብራችን ጥበበኛይቷ ቤተክርስቲያን ጥበብን በጥበብ መንገድ የምትገልጥ ዶግማ ትውፊቷን በጥበብ የምታስተምር ረቂቅ ባሕረ ጥበባት የሆነች ቤተክርስቲያን አለችንና ወደ ስነ ግጥም ነው የሚሆነው። ቀጣዩ መርሃ ግብራችን ወርሃ ጽጌን የምናስብበት ጊዜ ላይ ያለነው አድማጮቻችን ስለ እመቤታችን ስለ ቅድስት ድንግል ማርያም የምንዘክርበት ስነ ግጥም ተዘጋጅቶልናል። ቀጥታ ወደ መርሃ ግብሩ እናልፋለን።
አዎ እመቤቴ ነሽ። ምነው ዛሬ ሊቁ ቅዱስ ያሬድን በሆንኩኝ፣ በኤፍሬም እግር ተተክቼ ሕርያቆስን በመሰልኩኝ፣ በገብርኤል አንደበት ሆኜ ሰላም ለኪሽን በደገምኩኝ፣ ንኢ ንኢ እያልኩ አባ ጊዮርጊስን ሰምቼ ሰቆቃሽንም በከተብኩ ጽጌ ድንግልን ተክቼ፣ አንድም በራእይ ተመስጦ ወይንም ሌሊት በሕልሜ እንደ ቀደሙት አበው ስምሽን ብጠራ ደግሜ ምንኛ ደስ ባለኝ አንቺ ጉልበት ሆነሽኝ አቅሜ። አዎ እናቴ አንቺ ነሽና እመቤቴ። ግና እመቤቴ አባ ጊዮርጊስን ለመሆን በያሬድ ዜማ ለማዜም መች አቅም አለኝና እኔ የበዛ ምስጋናሽን መፈጸም። የአባ ጽጌ ድንግል ማህሌት፣ የኤፍሬምን እጹብ ውዳሴ፣ የገብርኤልን ሰላምታ፣ የአባ ሕርያቆስን ቅዳሴ፣ የምስጋናሽን መወደስ የቅኔ መድብሉን ቆጥሬ እናቴ እመቤቴ ብልሽ በምስጋናሽ ወይን ጠጅ ሰክሬ እኔም ይቻለኛል ደካማነቴን ስታውቂኝ ከአባቶቼ መንፈስ ከፍለሽ አንደበቴን ክፈችልኝ። አዎ እመቤቴ ነሽ እናቴ። ንግሥት ያለሽ ዳዊት ቀድሞ፣ ሙሽራ ያለሽ ልጁ ቆሞ፣ የተነበየልሽ ነቢዩ በትንቢት መነጽር አልሞ፣ የታደሰብሽ ስምዖን የበኩር ልጅሽን ስሞ፣ ድንግልም እናትም ሆነሽ የረቀቀብሽ ሚስጢሩ፣ ሰማይ መሬትን ሆንሽ የልዑል አምላክ አገሩ። አሁን ምንድነው ነውሩ?
ስለ ቅድስናሽ መንገሩ፣ ስለ ማርያም ማውራቱ፣ ስለ ጽዮን ማስተማሩ፣ ስለ ጽዮን መዘመሩ። አሁን እመቤቴ ነሽ እናቴ። ማርያም ማርያም የተባለ የጭንቅ አንደበት ተከፍታ ሐኪም መድኃኒት ሆነሽ በስምሽ ማኅፀን ሲፈታ በመውለድ ጭንቅ ሲቃ ውስጥ የእናትነት ምስጢሩ ሲገለጽ ቃል ኪዳንሽ ማኅፀን ሲከፍት ስምሽ ሆኖልኝ እምነት እመቤቴ ፊደል ገበቴ ነሽ የሃይማኖቴ ትምህርት ቤቴ። ይህን ዓለም ስቀላቀል ጆሮ የሰማሽ እውነቴ። አሁን እመቤቴ ነሽ እናቴ። አሁን እመቤቴ እናቴ ነሽ። አቅሙ ኖሮኝ ባልደርስም አዲስ ቅኔና ዜማ ከመላእክቱ ዝማሬ በመንፈስ ባልሄድም ከራማ የአባቶቼን አንደበት መጽውቺኝ ልዘምርልሽ ካንጀቴ። ሰአሊ ለነ ቅድስት ልበልሽ ፍቀጂልኝ እመቤቴ። ሳሊ ለነ ቅድስት ይልሻል ካፉ አይለይሽም ተማሪ አንቺው ስለሆንሽ እናቴ በጨለማ ላለው መሪ።
ቃለ ሕይወትን ያሰማልን። እንግዲህ ስለ እመቤታችን በስፋት የሚዳስሰውን ግጥም ተከታትለን ተመልሰናል። እንግዲህ ወደ ቀጣዩ መርሃ ግብራችን ከመሄዳችን በፊት አንዳንድ ነገሮችን እንበላችሁ። ወቅቱ እንግዲህ ወርሃ ጽጌ ከመሆኑ አንጻር እንግዲህ ቅድም ወንድሜ በስፋት እንዴት ጾሙን መጾም እንዴት እንዳለብን፣ ጾሙን የፈቃድ ጾም ቢሆንም ግን ትልቅ በረከት የምናገኝበት ጾም እንደሆነ ሲነግራችሁ ነበረ። እንግዲህ ዛሬ ደግሞ ለእናንተ አብዛኞቻችሁ እንግዲህ ያው እንደሚታወቀው የቅዳሜ ምሽት ያው ማህሌት ይቆማል። እንግዲህ ያው ከዛ ጋር ተያይዞ ደግሞ በየሳምንቱ ያሉት ሳምንታት የየራሳቸው የሆነ ትኩረታቸውን የሚያደርጉበት ሀሳብ እንዳለ ወንድሜ እዚህ እየነገረኝ ነበርና እስቲ ለአድማጮቻችንም አጋራለን።
ቅድም ስነ ግጥሙ እየተላለፈ ግጥሙን እየሰማን እኛ እየተደንቀን እየተነጋገርን ነበርና ያው አሁን ያልሽው ሀሳብ በጣም የሚገርም ነው። ምናልባት እያንዳንዱ 6 ሳምንታት ነው ያሉት የዘመነ ጽጌ። የመጀመሪያው ሳምንት ስለ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ስለ ስሙ አጠራር ክብር ይግባውና በመዓዛ በበጎ መዓዛ እንደሚመሰል፣ ከሱም ባሻገር ደግሞ እመቤታችንም ቅድስት ቤተክርስቲያንም የበጎ መዓዛ ምንጭ መሆናቸው የሚነገርበት ነው። ሁለተኛው ሳምንት ደግሞ መድኃኔ ዓለም ኢየሱስ ክርስቶስ መዓዛዎሙ ለቅዱሳን የቅዱሳን መዓዛቸው እንደሆነ በሰፊው የሚነገርበት ሳምንት ነው። ሶስተኛ ሳምንት ደግሞ የሚያትትልን የሚነግረን ደግሞ የሶስተኛው ሳምንት እግዚአብሔር በስነ ፍጥረቱ ምስጉን እንደሆነ የተመሰገነ እንደሆነ የሚነገርበት ሳምንት ነው። አራተኛው ሳምንት ላይ ደግሞ ስንመጣ በጣም የሚደንቅሽ በስነ ፍጥረታትን ፍሬ እንደሚያፈሩ አዝርት አትክልትና አዝርት ፍሬን አፍርተው ወርሃ ጽጌ ላይ እንዳለን ዘር ተዘርቶ አሁን ፍሬያቸው እየተሰበሰበ እንደሆነ እና ቤተክርስቲያናችን በዚህ በወርሃ ጽጌ ከሰዎች እግዚአብሔር ፍሬን እንደሚፈልግ ምግባር እንደሚፈልግ የምትዘክርበት ሳምንት ነው። ይህ ሳምንት ያው ወርሃ ጽጌ የዘመና ጽጌን ስታስቢ የአበባ ነገር ነው የሚነሳው፣ የፍሬ ነገር ነው የሚነሳውና አራተኛው ሳምንት ይህንን ያትትልናል፣ ይዘክርልናል። ወደ አምስተኛው ሳምንት ስትመጪ እግዚአብሔር ተፈጥሮን በከዋክብትና በአበቦች እንዳስጌጣት እንዳስዋባት የእግዚአብሔር የስነ ፍጥረታቱ ስራ ግሩም እንደሆነ፣ ለዚህ ነው ክቡር ዳዊትም እግዚአብሔርን ስራህ ግሩም ነው ድንቅ ነው በሉት ብሎ እንደተናገረ ይሄ እግዚአብሔርን ስነ ፍጥረታትን በማየት የምናመሰግነው ነው። አንዳንዴ አስበሽው ከሆነ እኛን ተፈጥሮን ሁኔታ አይተሽው ከሆነ በጣም የሚደንቅ ነው። ማንም ሳይመራን ሙሉ ሰውነታችን ራሱን እየመራ የምግብ አበላላችን ስርዓታችን ሙሉ በሰውነታችን የሚደረገው ዑደትን ስታይ ሳይንስ ከሚያስበው በላይ እግዚአብሔር ታላቅ እንደሆነ እግዚአብሔር ግሩም እንደሆነ ሰው ራሱን ተመልክቶ ሊያደንቅ ይገባል። ሁለት ዓይን እንደሚያስፈልገን አስቦ፣ ለሰው ልጅ አፍንጫ እንደሚያስፈልገው አስቦ፣ ጆሮ እንደሚያስፈልገን አስቦ ነውና የእግዚአብሔርን ተፈጥሮ ስታዩ በጣም የሚደንቅ ነውና አምስተኛው ሳምንት ይታሰባል። ስድስተኛው ጠቢቡ ሰለሞን እንደ ምድር አንዲት አበባ እንኳን ተጊጦ እንዳልኖረ ይሄ ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌው ካስተማራቸው ትምህርቶች አንዱ ነውና ጠቢቡ ሰለሞን እንኳን ምን ያህል ጥበብ ቢኖረው ውብ ቢሆን አንዲት ዘለላ ጽጌን ወይም አበባን ያህል ውበት እንዳልነበረው ምን ማለት ነው? ስለ ፍሬ ነው እዚህ ላይ የሚታተተው ወይም የሚነገረው። እንዴት ነው ከተባለ ከጤፍ ልትጠብቂ የምትችይው ስንዴ አይደለም፣ ከስንዴ ጤፍ ሊጠበቅ አይችልምና በጎ የሰራ ሰው ከእግዚአብሔር ዘንድ የዘራውን ያጭዳል ነው እና አዝርት በጎ ከሆነው ከተዘሩ የሚታጨደው ፍሬያቸው በጎ ነው። አድማጮቻችን ወርሃ ጽጌ እንደምታውቁት ስለ አበባ ስለ ፍሬ የሚነገርበት ስለሆነ ስድስተኛው ሳምንት እኛ በጎ ከሰራን እግዚአብሔር በበጎ ይከፍለናል፣ ክፉ ከሆንን ደግሞ ክፉነታችን ዋጋ ያስከፍልናልና ቅድስት ኦርቶዶክሳዊት ቤተክርስቲያን በቅዱስ ያሬድ አማካኝነት ይሄንን ጊዜ ተከፋፍሎና በጣም ድንቅ የሚባል ነውና በድጓው ላይ ቅዱስ ያሬድ በሚገርም ሁኔታ አስቀምጦልናል። ከቅዱስ አባታችን ረድኤት በረከት ይክፈለን። አድማጮቻችን አሁንም ቆይታችሁ ከኛ ጋር እንደሚሆን ተስፋ እናደርጋለን። ያው ይሄንንም ያነሳ ነው ቀጣዩ መርሃ ግብራችን ከመጽሐፍ ገጾችም ስለሆነ ነው። የተለያዩ እውቀቶች የተለያዩ ቅዱሳት መጻሕፍትን መዳሰስ ስላለብን ነውና በመጽሐፍ ገጾች ላይ ዛሬ ምን ተሰናድቷል?
እንግዲህ ያው ከመጽሐፍት ገጾች መርሃ ግብራችን ላይ ዛሬ ፍኖተ አእምሮ የተሰኘውን መጽሐፍ ይዘን ወደ እናንተ ቀርበናል። እንግዲህ ያው ይሄንን መጽሐፍ ወንድም እህቶቻችን በማንበብ ለእናንተ ከብዙ በጥቂቱ ከሰፋው በጠበበው ለእናንተ እንድታነቡት መነሻ የሆናችሁ ዘንድ የተወሰነች ትንሽዬ ቅንጭብ ያለች መርሃ ግብር ይዘን ወደ እናንተ ቀርበናል። ወደ መርሃ ግብሩ እንሂድ።
ሰላም የእግዚአብሔር ቤተሰቦች እንደምን ቆያችሁ? ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ከመጽሐፍ ገጾች ፕሮግራማችን ነው። ለዚህኛውም ሳምንት ወደ እናንተ የምናደርሰው መጽሐፍ ከልዑል ራስ ካሳ ኃይሉ ፍኖተ አእምሮ የእውቀት ጎዳና የተሰኘውን መጽሐፍ ወደ እናንተ እናቀርባለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ስለ ምግባር ምክር። ሰይጣን አማኑን ብርቱን የእግዚአብሔርን ፍቅር ያለበትን ሰው የሚያስትበት ከዚህ የሚከተለውን ጥበብ አሳስቦ ነው። በትሩፋትህ ጊዜ ጠቅማለሁ ማለት ትምክህት ነውና በቸርነቱ ነው እንጂ የትሩፋት ስራውን ለመንግስተ ሰማያት ዋጋው አይደለምና ለሰው የሚጠቅመው በቸርነቱ መታመን ነው እንጂ። በጉልበቱ ጥቅሙን እንደሚገዛ ባለኪራይ በጉልበትህ ከተገዛህ የእግዚአብሔር ቸርነት መንቀፍ ነውና አትረባም፣ አትጠቅምም ብሎ ያሳስብሃል። ይህንን ማሳሰቡ የመንፈሳዊ ልብ የሚረታለት በመንፈሳዊ ሀሳብ ነውና ስለዚህ ነው እንጂ ምንም ቃሉ እውነት ቢሆንም ጥበቡ በሃይማኖት አመካኝቶ በጎ ስራውን አሳጥቶ ክፉ ለማሰራት ነው። ይህን የሚያስተምሩ ሰዎች በስንፍና አዋጅ ነጋሪዎች ናቸውና ምንም ማመሳሰያ እንዲፈጥሩ ቢነግሩህ አትቀበላቸው። ሰው ለአምላኩ የሚቀርብለት ግብሩ የሚገዛበት አይነቱ መታወቂያ ፍትወቱንና ጉልበቱን የሚሰጥበት ምግባር ነው እንጂ የጉልበት ድካም የሌለበት ያፍና የልብ ሃይማኖት ብቻ ይዞ ምግባር የማይሰራ በፈጠረው የሚቀልድ ስጋውን የሚወድ ብልጥ አምናለሁ አልገብርም የሚል አመፀኛ መሆን እውቀት እንጂ ይህን አይነት አነጋገር አትስማ። የሚጸድቀው ግን እውነት ነው፣ በሰውየው ሃይማኖት በእግዚአብሔር ቸርነት ነው እንጂ በሞትና በድካም የሚወሰን ስራና ትሩፋት ወሰን ለሌለው ለመንግስተ ሰማያት ዋጋ አይሆነውም። እንደዚህ ሁሉ ለስጋዊ ትሩፋታችን ዋጋን ለመናንያን ረድ ሰጥቶ አራዊቱን አስገዝቶ እጽዋቱን አስፈርቶ መመገቡ ለሰብአ ዓለም በፀሐይ አብስሎ በዝናብም አብቅሎ ማብላቱ ብቻ ነው እንጂ ዋጋው የብልየት በህልፈት የሚጠፋ ገንዘብ በድካምና በሞት የሚወሰን ትሩፋት ስጋ ወሰንና በለየት ለሌለው ለመንግስተ ሰማያት ዋጋ ለመሆን የማይበቃ መሆኑንስ እንኳን መጽሐፍ ተጨምረው ልቦናም ብቻ የሚያፈርደው እርግጥ ነው። ይህ ስለሆነ ግን ለንጉስ አዳር የሄደ ሎሌ የንጉሱን አዋጅና ደንብ መጠበቅ ግዴታው ነውና ቢያፈርስ ይቀጣበታል እንጂ ንጉስነቱን ብቻ ቢያውቅና ቢያምን ከቅጣት አያድነውምና። ስለዚህ ሁሉ ፈጣሪው የነገረውን አዋጅና ደንብ እያፈረሰ አመልካለሁ፣ በቸርነት አምናለሁ የሚለውን የተራቀቅኩ እየመሰለው በፈጣሪው ይዘብታል። ሰይጣን ግብርህን ጨርሰ እስክትተውለት ድረስ ሃይማኖትና ተስፋህን ያቆይልሃል። ግብርህን አፍርሰ ስትጨርስለት ግን ሃይማኖትና ተስፋህን አስጥሎ ለዘለዓለም ወደ ሰይጣን ባርነት መሄድክን እወቀው። ሐሳብህና ስራህን ድንበር እንዲያገኝ ሃይማኖትህን በጸሎተ ሃይማኖት እንደተጻፈው ቃል ምግባርህን ከኦሪት ቃል እንደተጻፈው አካሄድህን አድርገህ ትሩፋትህንም ለማጥፋት አብነታቸውን ኢየሱስ ክርስቶስ ያሳየንን ከወንጌል እያነበብክ ብታምንና ብትሰራ የዘላለም ደህንነትና ሕይወትን ታገኛለህ። የዛሬው ከመጽሐፍ ገጾች ፕሮግራማችን ይህንን ይመስል ነበረ። ሳምንት በሌላ መጽሐፍ በሌላ ርዕስ እስከምንገናኝ ድረስ እስከ ሳምንት ቸርን ሰንብት።
አሜን።
ቃለ ሕይወትን ያሰማልን። በእውነት የሚደንቅ ነው። ሁሌም ቅድም አንቺም እንዳልሽው ነው እህቴ፣ ያው ሰምተናል ለማለት ሳይሆን ወደ መተግበር ያስፈልጋል። ቅድም መግቢያችን ላይ የመርሃ ግብራችን ያው የቅዱስ ሲኖዶስ ጉባኤ ላይ ከምዕመናን ምን ይጠበቃል የሚል ሀሳብ አለና እውነት ነው። የቅዱስ ሲኖዶስ አሁን ምልአተ ጉባኤው ከፊታችን ይካሄዳል እና እንደው ከምዕመናን ምን ይጠበቃል? ያው መርሃ ግብራችን እየቋጨን ስለሆነ ከኛ ምን ይጠበቃል ብለን ነው ምንዘጋው። እኛም አድማጮቻችን ያው ወደ መጨረሻው መርሃ ግብር ስለተዳረሰ እንግዲህ አንደኛ የመጀመሪያው ያው እንደ ምዕመን ልጅነታችንን ማመን ያስፈልጋል። ምን ማለት ነው? ያው እህቴ እንደምታውቂው ሁላችንም እነዚህ ብፁዓን አባቶቻችን አባቶቻችን ናቸው የእውነት በመንፈስም የወለዱንና አባት ልጁን ያከብራል። ከአባት የሚተላለፈውን የትኛውንም ትእዛዝ ልጅ የማክበር ግዴታ አለበት። እድሜያችን የሚረዝመው መጽሐፍ ቅዱስም የሚነግረን አባቱን የሚያከብር ሰው እድሜውም ሕይወቱም የተባረከ የረዘመ ይሆናል እንደሚለን ለእኛ ለነፍሳችን ሲባል የአባቶቻችንን ትእዛዝ ማክበር ይገባል እና ልጅነታችንን እንድናስብ ይጠበቃል። ሁለተኛ የአባቶቻችንን ትእዛዝ ማስፈጸም፣ ልጅ የአባቱን ምክር ሲሰማ ልጅ በአባቱ ሲመራ ነውና የአባቶቻችንን ፍኖት ልንከተል ይገባል። ሶስተኛ መጽሐፍም እንደሚለን አባትህን ስማ ይነግርህማል ያስታውቃልም እንደሚለን የእውቀት ምንጮቻችን የሕይወቶቻችን ፍኖት የሆኑት ብፁዓን አባቶቻችን የሚሉትን የሚመክሩትን በመስማት እንዲመሩን ቅድሚያ እነሱን በማስቀደም እኛ መከተል እንደሚገባና ሁላችንም ለቤተክርስቲያን ዘብ መቆም የሚገባን ሰዓት ነውና ይሄ ይጠበቃል ለማለት እንወዳለን። እንደ ዘንስር መንፈሳዊ ሬዲዮ መርሃ ግብራችን አድማጮቻችን ወደ መጨረሻው መርሃ ግብራችን ደርሰናል። የመጨረሻው መርሃ ግብራችን ላይ ወይም ወደ መደምደሚያው ከመድረሳችን በፊት ያው ጥያቄውን ለማስታወስ እንወዳለን። ቅድም እህቴ አንቺ የጠየቅሽው የቅዱስ ሲኖዶስ ምልአተ ጉባኤ በዓመት ስንቴ ይካሄዳል ነው። አሁንም በሀሳብ መስጫ ላይ ሀሳባችሁን እንድትሰጡ ይሁን ለማለት እንወዳለን። እስካሁንም ደቂቃ ድረስ ቆይታችሁ ከኛ ጋር ስለሆነ በልዑል እግዚአብሔር ስም እናመሰግናለን። አሁንም የመጨረሻው መርሃ ግብራችንን እንድትከታተሉ እንጠይቃለን። ያው ዝክረ አቅሌሲያ ነው። በዝክረ አቅሌሲያ ላይ ምን ይዘን መጥተናል?
እንግዲህ ዛሬ ዝክረ አቅሌሲያው መርሃ ግብራችን ላይ ስለ አባ ዲሜጥሮስ እናነሳለን። እንግዲህ አባታችን አባ ዲሜጥሮስ ታሪኩ ምንድን ነው፣ ከእሱ አባት የምንማረው ምንድን ነው ብለን ስለ አባታችን ዜና ሕይወት እንዲሁም ደግሞ እኛ ታሪኩን በመስማት እኛም አብነት በማድረግ ምን ማድረግ እንችላለን፣ ምን እንማራለን የሚለውን እንዲሁም ደግሞ የእሳቸው በረከታቸው ይደርብንና እሳቸውንም ዜና ታሪክ ለማወቅ ከዛም በኋላ ደግሞ እሳቸውን አብነት በማድረግ እኛም በእሳቸው ፍኖት እንድንሄድ ይህን መርሃ ግብር አዘጋጅተንላችኋል። እንግዲህ ይህንን ዝክረ አቅሌሲያ ስለ አባ ዲሜጥሮስ ተከታትለን እንመለሳለን።
የቅድስት ቤተ ክርስቲያን በሮች ዘውትር የተከፈቱ ናቸውና ወደ እርሷ እንፋጠን። ቅዱስ ቄርሎስ ዘእስክንድርያ። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ውድ የመርሃ ግብራችን አድማጮች ምእመናን፣ ይህ በዘንስር የሬዲዮ መርሃ ግብር አዘጋጅነት እየተሰናዳ ወደ እናንተ የሚደርሰው ዝክረ አቅሌሲያ የተሰኘው ሳምንታዊ አምዳችን ነው። በዛሬውም ዝግጅታችን ስለ ቅዱስ አትናቴዎስ ብፁዕ ጥቂት ልንላችሁ ወደድን። እስከ መርሃ ግብራችን ፍጻሜ ሰናይ ጊዜ። ቅዱስ አትናቴዎስ ብፁዕ። ይህ ቅዱስ አባት ደግሞ ባለአስደናቂ ታሪክ ነው። ዜና ሕይወቱ ሲሰማ ጣዕመ ነፍስን ያድላል። ተወልዶ ባደገባት ሶሪያ በመናኝነቱ የሚታወቀው ቅዱስ አትናቴዎስ ሕይወቱ በጽሞና የተሞላ ነበር። በገዳም ገብቶም በዓት ለይቶ ሰውነቱን ለእግዚአብሔር ሲያስገዛት ዘመናት አልፈዋል። በዘመኑ የአንጾኪያ ፓትርያርክ አልፎ ነበርና ለመንበሯ የሚገባውን ሰው ፍለጋ በየበረሃው ዞሩ። ነገር ግን ከቅዱሱ አትናቴዎስ የተሻለ ሰው አላገኙም። እርሱ መጽሐፍትን ጠንቅቆ የሚያውቅ ለመንጋውም የሚራራ በጎ እረኛ ነውና ይዘውት ከተማ መጡ። በሀገራቸው ባህልም መሰረት ሊቀ ጳጳስ የሚሾመው የሁሉም አህጉረ ስብከት ጳጳሳት ባሉበት ነውና ጠበቁ። ሁሉም ተገኝቶ በሶሪያ የሰልቅ ጳጳስ የነበረው አባ እልመፍሪያን ግን ዘገየ። ለ50 ቀናት ጠብቀው አባ አትናቴዎስን ፓትርያርክ ዘአንጾኪያ ብለው ሾመውት ተለያዩ። በ51ኛው ቀን አባ እልመፍሪያን ሲደርስ በዓለ ሲመቱ መጠናቀቁን ሲነግሩት ተቆጣ። እኔ በሌለሁበት የተሾመው አይሰራምና አትናቴዎስንም ፓትርያርክ ብሎ የሚጠራ ሁሉ የተወገዘ ይሁን ብሎ ወደ ሰልቅ ተመለሰ።
ቅዱስ አትናቴዎስ ይህንን ነገር ሲሰማ ፈጽሞ አዘነ። ከቀድሞውም አስገድደውት እንጂ እርሱ ሹመቱን ፈልጎ አልመጣምና። ልክ በዘመኑ እንደምንመለከተው ቅዱሱ መልሶ ማውገዝ ይችል ነበር፣ ለዚያውም በስልጣን ይበልጠዋል። ቅዱሱ ግን ለግል ክብሩ ሲል ቤተ ክርስቲያንና ምዕመናን ሲከፈሉ ማየትን አልወደደም። ደቀ መዝሙሩን ጠራውና ልጄ እሺ በለኝ፣ ነፍሴ ትመርቅሃለች። እኔ ለአንድ ዓመት መንገድ ስለምወጣ አንተ በእኔ ፈንታ እዘዝ፣ እሰር፣ ፍታ፣ ሕዝቡ ከጠየቁ ወደ ገዳም ሄዷል በላቸው ብሎት ከመንበረ ጵጵስና ወጣ። እጅግ የነተበ የበረሃ ልብሱን ለብሶ ለአንድ ቀን በእግሩ ተጉዞ ሰልቅ ውስጥ ደረሰ። ወደ አባ እልመፍሪያን ዘንድ ገብቶም በፊቱ ሰገደ። አባቴ ነዳይ ነኝና አስጠጋኝ ብሎ ለመነው። አባ እልመፍሪያንም ከመነኮሳቱ ጋር እንዲኖር ፈቀደለት። ቅዱሱ አትናቴዎስ ፓትርያርክ ሲሆን ወገቡን ታጥቆ ያገለግል ገባ። ውሃ ይቀዳል፣ ዳቦ ይጋግራል፣ ቤቶችን ይጠርጋል፣ መጸዳጃ ቤቶችን ያጸዳል፣ የመነኮሳቱን እግር ያጥባል። በዚህ ሁሉ ላበቱ እየተንጠፈጠፈ በሰውነቱ ላይ ይወርድ ነበር። አባቶች ትጋቱንና ትህትናውን ሲያዩ ለዲቁና አጩት። ጳጳሱም ጠርቶት ዲቁና ልሹምህ ቢለው ፓትርያርኩ ቅዱስ አትናቴዎስ አለቀሰ። ምን ነው ቢለው አባቴ በነውር ተይዞብኝ ነው እንጂ ዲቁና አለኝ አለው። አሁንም ለ7 ወራት በዲቁና አገልግሎት ቆይቶ ቅስና ተሾም ቢሎት እንደ ቀደመው እያለቀሰ መለሰላቸው። ልክ በዓመቱ ግን ለአንዲት ሀገረ ስብከት ጳጳስ ያደርጉት ዘንድ በዕለተ እሁድ ተሰበሰቡ። ቅዱስ አትናቴዎስም እንዲተዉት እያለቀሰ ለመናቸው። ለሹመቱ ትገባለህ ብለው ግድ ሲሉት ግን ምስጢር ልንገራችሁ ብሎ ፓትርያርኩ አትናቴዎስ ይሏችኋል እኮ እኔ ነኝ አላቸው። የሰማውን ነገር ማመን ያቃተው አባ እልመፍሪያን ደንግጦ በግንባሩ መሬት ላይ ወደቀ። እየተንከባለለም አለቀሰ። ወየው ለኔ ወዮ ጌታዬ አትናቴዎስን እንደ አገልጋይ ላዘዝኩ እያለም ተማለለ። በአካባቢው የነበሩት ጳጳሳት፣ ካህናት፣ መነኮሳትና ምዕመናንም ከቅዱሱ የአትናቴዎስ የትህትና ስራ የተነሳ ፈጽመው አደነቁ። መንበረ ጵጵስና አምጥተው እየዘመሩ ተሸክመውት ዞሩ። ቅዳሴንም ቀድሶ ቅዱስ ስጋውን ክቡር ደሙን አቀብሏቸው ታላቅ ደስታ ሆነ። በማግስቱም ቅዱሱን በአማረች በቅሎ ላይ አስቀምጠው አባ እልመፍሪያን በእግሩ በራሱ ፍቃድ እየተጓዘ በታላቅ ዝማሬ አንጾኪያ ደረሱ። በዚያም ታላቅ የአንድነት በዓል ተከበረ። ታላቁ እረኛ ቅዱስ አትናቴዎስ እነሆ በዚህ መንገድ ቤተ ክርስቲያንን ለሁለት ከመከፈል ታደጋት። ቅዱሱም ሲታገል ኑሮ በዚህ ቀን አርፏል። ቸሩ አምላካችን እንዲህ ለመንጋው ከሚራራ እረኞች አይንሳን። ከሐዋርያት ከሰማዕቱና ከደጉ ፓትርያርክም ጸጋ በረከት ይክፈለን፣ አሜን። ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ ደጅ ነው። ኦሪት ዘፍጥረት ምዕራፍ 28 ቁጥር 17።
ቃለ ሕይወትን ያሰማልን። ልሳነ ሰይፍ ኅሩይ ቅዱስ ጳውሎስ በዕብራውያን ክታቡ ምዕራፍ 13 ቁጥር 7 ላይ ዋኖቻችሁን ተመልከቱ፣ አስቡ፣ የሃይማኖታቸውን ፍሬ ምሰሏቸው ብሎ እንደተናገረ እኛም ከብፁዕ አባታችን እያሰብን እየዘከርን ረድኤት በረከትን እየተካፈልን በሃይማኖት እሳቸውን መምሰል እንደሚገባ ነው የዝክረ አቅሌስያ መርሃ ግብራችን ዋነኛው ዓላማው። ከጻድቁ አባታችን ረድኤት በረከት ይክፈለን። አድማጮቻችን መርሃ ግብራችን ይህንን ይመስል ነበር። እስካሁና ደቂቃ ድረስ ቆይታችሁን ከኛ ጋር ስላደረጋችሁ በልዑል እግዚአብሔር ስም እናመሰግናለን። መርሃ ግብሩን በመምራት እስካሁን ከእናንተ ጋር ቆይታ ያደረግነው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ነጻነት ተክሉ ነበረን። ከሳምንት እስከ ሳምንት እስክንገናኝ ቸር እንሰንብት።
የረቀቀውን ሊያገዝፍ ጎደሎን ሊሞላ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።